ኢትዮጵያ በአንድ በኩል የምትከተለው ብሔርን ማዕከል ያደረገ የፖለቲካ ስርዓት፣ በሌላ በኩል ደግሞ አይደለም ችግሩ ከፖለቲካ ስርዓቱ ሳይሆን ስርዓቱ የሚደነግጋቸውን ሕጎች የመተግበርና የመፈጸም አቅም ጉዳይ ነው የሚሉ ሁለት ጎራዎች በስፋት ይደመጣሉ። ይህ እሳቤ ታዲያ በፖለቲካ ፓርቲዎች ዘንድም ልዩነት ሆኖ እናገኘዋለን።
ለሀገር ሕልውናና ቀጣይነት ስጋት ውስጥ ሆነን ያለንበት፣ በተለይ ብሔርን መሰረት ያደረገ ፖለቲካ ሰማይ ነክቶ እርስ በርስ ያለንን መተማመን፣ ማህበራዊ እሴታችንን፣ በጋራ ልናረጋቸው የምንችላቸውን ነገሮች ሁሉ አለመተማመን ደረጃ ላይ ደርሰን ሀገራችን በከፍተኛ ቀውስ ውስጥ ነች ብለን እናስባለን።
ነፓ በመሰረቱ የእኩልነት ጥያቄ entertain መደረግ አለበት ብሎ ያስባል። ሁላችንም የአንድ ሀገር ልጆች ነን። አንዱ ቋንቋ ከሌላው ቋንቋ የሚለይበት ምንም ምክንያት የለም። ባህሎቻችንም እንደዚሁ የዚህኛው ብሔር የዛኛው ብሔር ባህል የኢትዮጵያ ባህል ነው። በመሰረታዊነት ችግር የለበትም ይሄ ጥያቄ። ግን implement ያደረግንበት፣ ተግባራዊ ለማድረግ የመጣንበት መንገድ ላይ ያሉትን ችግሮች ቁጭ ብሎ መነጋገር ያስፈልጋል።
ማንነትን ማዕከል ያደረገ የፖለቲካ መድረክ እኩልነትን ለመገንባት አይችልምና ማንነቶችን በስርዓት በማስተዳደር እኩልነትን ማስፈን ይቻላል ደግሞ ሌላው የፖለቲካ ፓርቲዎቹ እሳቤውን ተንተርሶ ያላቸው ልዩነት ነው።
በመሰረቱ በጣም በአጭሩ እንግለጸው ካል የዘውግ ፖለቲካን ስናራምድ በመሰረቱ የምንጣላው ከእኩልነት ጋር፣ ችግሩ እሱ ነው የምንለው በእኩልነት ላይ መመስረት ስለማይችል፣ የምናስበውን ለሁሉም ማህበረሰብ የሚበጅ የፖለቲካ ስርዓት መገንባት ስለማንችል የተቋማት ግንባታ ውስጥ ይመጣብናል፣ እርስ በርስ ያለን ግንኙነት ላይ ይመጣል። እያንዳንዱ ነገራችንን ይንደዋል።
የኢትዮጵያ ማንነትን የሚያስቀድም አለ፣ የብሔር ማንነትን የሚያስቀድም አለ። በሁለቱ መካከል ሚዛናዊነት መጠበቅ አለብን። እንደ ሀገር ጠንካራ ሀገር መፍጠር አለብን። ጠንካራ የፖለቲካ ማህበረሰብ፣ ጠንካራ የኢኮኖሚ ማህበረሰብ መፍጠር አለብን። At the same time ደግሞ diversity ውን manage ማድረግ ይቻላል። እኩልነትን ማምጣት ይቻላል።
በኢትዮጵያ ዘመናዊ የፖለቲካ ታሪክ ውስጥ እነዚህ ብሔርን አሊያም ኢትዮጵያዊ ማንነትን የሚያስቀድሙ የፖለቲካ መስመሮች ሁሌም ተቀናቃኝ ሆነው እናገኛቸዋለን።
በተለያዩ ቦታዎችም አሉ የምንላቸውን መሳሪያ ላይ የተንተራሱ ሀሳቤ መደመጥ አልቻለም ወይም ደግሞ ማስበው ሀሳብ በሰላማዊ መንገድ አይሆንም፣ መሳሪያ አንስቼ ነው ላሳካው የምችለው የሚለው አስተሳሰብ የመነጨበት ምንጩ ምንድን ነው? ስረ መሰረቱ ካልን የኔ ብሔር ተበድሏል፣ የኔ ብሔር ተጨቁኗል፣ ጭቆናዎች አሉ። እነዚህ ጭቆናዎች ደግሞ መፍትሄ አላገኙም፣ የህልውና አደጋ ውስጥ ገብቻለሁ። እንደዚህ አይነት ሀሳቦች ነው የምንሰማው ከሁሉም ወገን። ስለዚህ እሱ cause ላይ ቁጭ ብሎ የጋራ የመፍትሄ ሀሳብ ሳይፈጥሩ ነገም ተነገ ወዲያም ተመሳሳይ አዙሪት ውስጥ እንደማንገባ እርግጠኛ ሆነን መናገር አንችልም።
ሁሉንም ጦርነቶች root cause ኣቸውን ብትመለከት ይሄ element አለበት። ያለመደማመጥ፣ የሌላውን ሀሳብ ዋጋ ያለመስጠት፣ በአንድ በኩል የብሔረሰብ identity ላይ የሚያጠነጥኑ የአንድነት ኃይሉን እንደ ጨፍላቂ፣ diversity ን የማይቀበል ኃይል አድርጎ የማየት፣ በአንድነት ወይም ደግሞ ራሳቸውን የኢትዮጵያ ወኪል አድርጎ ለማቅረብ የሚያስቡ ሰዎች ደግሞ ምንም አይነት የብሔር ጥያቄን የሚያነሳ፣ እኩልነት ጥያቄን የሚያነሳ አሳንሶ የመመልከት፣ ኢትዮጵያን የመበጣጠስ አጀንዳ እንዳለው አድርጎ የመቅረጽ፣ እኒህ ነገሮች ካልታረቁ አሁንም ከዚህ ከግጭት አዙሪት መውጣት የምንቸገር ይመስለኛል። ጥያቄዎቻችንን በሰለጠነ መንገድ ጠረጴዛ ላይ አምጥተን መነጋገር ካለንበት የግጭት አዙሪት ሊያወጣን ይችላል የሚል እምነት አለን።
ኢትዮጵያ ነገ ያቀደችው ሀገራዊ ምክክር ታዲያ ለሕዝባዊ ውይይት ከሚመረጡ አጀንዳዎች ትልቁ ኢትዮጵያ የምትከተለው የፖለቲካ ስርዓት በጋራና በመተማመን ለመስራት ልዩነቶችን የማጥበብ ነውና የብሔርና ዜግነት ተኮር ፖለቲካ የውይይት አጀንዳዎች ይሆናሉ ተብሎ ይታመናል።